አረ ምሩችን ልጅ አንድ ነገር በያት። ከዚህ በላይ ራሷን መጉዳት የለባትም።
ኪራ ዝም በል።
ናሆም እንዳጠፋው እኮ አውቃለሁ፣ ግን ደግሞ
ዝም በል። ቆይ ይቺ ልጅ ብትሞት ኖሮ እ ንገረኝ እስኪ። መጀመሪያም ነግሬህ ነበር አይደል?
ለእናንተ ፍቅር ሲባል እሷ መስዋዕት መሆን ነበረባት። ሁላችሁም እኮ ናችሁ እንዳትነሳ አድርጋችሁ የሰባበራችኋት።
ምሩ፣ እኔን መውቀሱ በኋላ ይደርሳል። አሁን ጽናትን እናረጋጋት።
ኪራ በቃ አሁን ከቻልክ ከፊቷ ዞር በል፣ ከእሷ ራቅ። እሺ አንተ እሷን ጎድታት እንጂ መቼም ጠቅማት አታውቅም።
ደስተኛ የነበረችው ልጅ ደስታዋን የነጠቅኳት። መልሼ ሳመጣት እኔ የሁሉ ነገር ይፈጠራል ብዬ አላሰብኩኝም ነበር። በጣም ነው ራሴን እየወቀስኩኝ ያለሁት።
ዝም በሉ በእናታችሁ ዝም በሉ። ውጣልኝ፣ በቃ ውጣልኝ፣ ሁላችሁም ውጡልኝ።
ኪሩቤል ውጣ።
በቃ እሺ፣ ክፍሌ ነኝ።
ቆይ ግን አምላኬ ለምን ለምን በዚህ ልክ እኔን? ቆይ ግን ለምንድን ነው ፈጣሪ የሚፈትነው ሰው አጥቶ ነው?
እኔ ግን አንድ ነገር ልንገራችሁ እ? እኔ አምላኬን የምለምነው ከዛች ሰይጣን ጋር እንዳያገናኘኝ ነው። እገላታለሁ፣ እገላታለሁ።
Hello፣ ማን ልበል? ቤቲ፣ አንቺ ውሻ! በምን አባሽ ድፍረትሽ ነው እኔ ጋር የምትደውይው? ይኸውልሽ በአካል ላገኘሽ ብቻ ሲጥ አድርጌ ነው ምደፋሽ። ቆይ ሲጀምር በምን ድፍረትሽ ነው አንቺ እኔ ጋር የምትደውይው? ይኸውልሽ ወንድ ከሆንሽ በአካል አገኘ። ከዛ በኋላ ማን ሟች ማ በህይወት እንደሚኖር እናያለን። ጭራሽ ተጋሹ ቤቲ፣ ፈጣሪ የሚወድሽ ከሆነ ከኔ ጋር በአካል እንዳያገናኝሽ። ጽናት ተነሽ፣ ምግብ ብይ። ያለሽበት ሁኔታ እኮ ይገባኛል፣ ግን በቃ ከዚህ በላይ ራስሽን አትጉጂ። ምግብ ካልበላሽ ደግሞ የደረሰብሽን ነገር መቋቋም አትችይም።
ኪሩቤል እባክህን ተወኝ።
ለእኔም አስቢልኝ እንጂ ጽናት፣ አንቺ እንደዚህ በሆንሽ ቁጥር ራሴን መውቀስ ደከመኝ እኮ።
ኪራ በቃ ራስህን አትውቀስ። የሆነው እኮ አንድ ይሆኗል። ደግሞ ከሰው ይልቅ የፈጣሪ ፍቃድ ይበልጣል። ሁሉም ላደረገው መቀጣቱ አይቀርም። እኔ ለየትኛው ጥፋቴ እንደምቀጣ ባላቅም።
እሺ ምግብ ብይና እናወራለን።
ኪራ በፈጠረ ኪድ፣ ሰው እኮ ለመኖር ነው የሚበላው።
ምን ማለት ነው ጽናት? በዚህ ፈተና ተስፋ ቆርጠሽ ነው?
ለዚች ፈተና አልከኝ ኪራ? ፈልጌ ባላረግዘውም እኮ ያጣሁት ልጄን ነው። ደግሞ ያጣሁት በፈጣሪ ፍቃድ ሳይሆን በአንተ ፍቅረኛ ምክንያት ነው።
ጽናቴ፣ ሁሉንም አውቃለሁ፣ ግን አንዳንዴ ዘግይተን የምንወስናቸው ውሳኔዎች የማንችለው ዕዳ ያስከፍሉናል። ለአንቺ እንደዚህ መሆን ከቤቲ በላይ ተጠያቂው እኔ ነኝ።
ኪራ በቃ እንደዚህ አትሁን። ደግሞ ቤት የወሰነችበት እንጂ እኮ እኛም ብንሆን ልጃችንን ለማስወረድ እያመነታን ነበረ።
ቢሆንም ጽናት፣ ያኔ ለቤቲ ስሜቴ እንደሞተ ስነግራት ቤቴ እንዳትመጣ ባደርጋት ኑሮ ዛሬ አንቺ የመርዝ ጽዋ ባልተጎነጨሽ ነበር።
በቃ ኪራ ምኑንም አታስታውሰኝ። የቱ ጋር እንደሆነ ባላቅም በህይወት የሆነ ቦታ አስታሰርቻለሁ። አባቴን ትቼ ከተማ ስመጣ ይሁን ትምህርቴን አቁሜ ስራ ስጀምር አንተን ይቅር ብዬ ተመልሼ እዚህ ቤት ስመጣ ይሁን የሰራሁት አላውቅም።
በፍጹም ጽናቴ፣ ለአንቺ እንደዚህ መሆን ተጠያቂው እኔ ነኝ። ለህልምሽ መሰናከል ተጠያቂው እኔ ብቻ ነኝ። እኔም ባታቂ ኑሮ ይህ ሁሉ ነገር ባልደረሰብሽ ነበር።
ሁሉንም ጥፋት ለአንተ ሰጥቼ እኔ እንዴት ልረፍ ኪራ? ሁላችንም ቢሆን እኮ ድርሻ አለን። አሁን አሁንማ የአባቴ ሀዘን ነው መሰለኝ ምንም ብደብቀው እንኳን ውስጡ እያወቀ ነው።
በቃ አሁን ማልቀሱን ተይና ተነሽ፣ ምግብ መብላት አለብሽ። የፈሰሰሽን ደም መተካት አለብሽ። ዶክተሩ ያለሽን አትርሽ።
ከንቱ ልፋት ነው። ሰው ተስፋውን ካጣ ምንም ቢሆን ምንም ግድ አይሰጠውም።
ጽናት እባክሽ በርታ በይ። እኔንም አታድክምኝ እንደዚህ እየሆንሽ። ቢያንስ እንደዛ ለምትሳሽላቸው አባትሽ ስትይ ጠንካራ መሆን አለብሽ።
እሺ ቢያንስ ትንሽ ለቀቅ ካደረገኝ ሳሎን ነው።
እሺ እኔ ወስድሻለሁ።
አንተ ሁሌ ለእኔ ለማዘን እንደዚህ መሰባበር አለብኝ? ሁሌ ገለህ ታድነኛለህ። በአሁኑ ግን እንጃ እዛው መቅረቴ ነው።
ምን አልሽኝ?
ምንም፣ አንተ በላ ወይ ነው ያልኩህ።
አንቺን አብልቼ እበላለሁ። ትንሽ በቃ እንሂድ።
አንተ አትበላም እንዴ? እኔ በቃኝ።
አይ ለእኔ አስቀርቻለሁ። ምን አልጣፈጠሽም እንዴ?
አሪፍ ነው። አረ ሽንኩርቱን ማን ከተፈልህ ዛሬ?
የጨነቀ ዕለት ሁሉን ያደርጋል ሲባል አልሰማሽም? የአንቺን እጅ የሚያስቆረጥም ምግብ ለምጄ እንዴት ልሁን?
አይዞ ከእኔ የተሻለ ሰራተኛ ታገኛለህ።
አልገባኝም። ምን ማለት ነው?
ኪራ፣ እኔ በቃኝ። እዚህ በቆየው ቁጥር ብዙ ትዝታዎች እየመጡብኝ አላስኖር ብለውኛል።
አልገባኝም። ቆይ እስካሁን የተቀጣሁት አይበቃም? ጽናት፣ አንቺም ልትቀጪ ነው? ሁላችሁም ጥላችሁኝ ሄዳችሁ ባዶነቴን አታሳዩኝ። እኔ ባዶነትን አጥብቄ እፈራለሁ። ምሩ፣ አብሮ አደግ ጓደኛዬ ናሆም፣ አሁን ደግሞ አንቺ። እባካችሁ ሁላችሁም ሄዳችሁ ቆይ እኔ ብቻዬን ይሄ ቤት ይብላኝ።
ኪራ፣ እኔ እኮ ደጋግሜ ነግሬህ ነበር ይሄ እልኸኝነትና ችኩልነት የእኔ የምትላቸውን ሴቶች እንደሚያሳጣ፣ ግን አንተ አልሰማኸኝም።
አውቃለሁ አጥፍቻለሁ። ናሆም ራሱ እኮ ጨከነብኝ። እስኪ አንቺ እዚህ ቤት ከገባሽ ጀምሮ ስልክ ደውሎም ሆነ መጥቶ አያውቅም። በጣም አስከፍቼዋለሁ።
ኪራ፣ ናሆም እኮ የፈለገ ቢሆን በአንተ አይጨክንም፣ ግን አንተ በጣም ነው የተናገርከው። ቢያንስ ትንሽ ጊዜ ስጠው እስኪመለስ ድረስ።
አይ እንደዛ ተናግሬ አሁን ይመጣል ብለሽ ነው?
እስኪ አንድ ጥያቄ ልጠይቅህ።
ጠይቂ። ምንድን ነው?
በተማርኩት ኬሚስትሪ ስንማር ስለ ኬሚካል አቃጣይነት ነግረውናል።
አዎ። ታዲያ ይሄ ከኔ ጋር ምን ያገናኘዋል?
እሺ፣ እንደሚያቃጥል ለማስረዳት አንዱን ተማሪ አስነስተው ኬሚካሉን ደፍተውበት እያቃጠሉ ነው ያስተማሩን።
ምንድን ነው የምታወሪው?
የጠየቅኩህ ግን መልስልኝ። እንደዛ ነው ያስተማሩን?
እሱም አይደለም።
ለምን?
ምን አይነት ጥያቄ ነው? ልጁ እንዳይቃጠል ነው።
ግን እኮ ለማስተማር ነው።
ግራ እያጋባሽኝ ነው።
እሺ ግልጽ ላደርግልህ። ልጁ ያ ኬሚካል ከተደፋበት በኋላ ወደ ቀድሞ ቦታው ይመለሳል?
አንቺ ልጅ ዛሬ ለጤናሽ ያድርግልሽ። ጥያቄሽ ምንም አይመለስም።
አየህ ኪሩቤል፣ አንዳንዴ ሳይደርሱብን ልንረዳቸው የሚገቡ ነገሮች አሉ። ልክ እንደ ኬሚካሉ ሁሉ ሲያቃጥሉ ማየት አይጠበቅብንም። እንደሚያቃጥሉ መረዳት አለብን።
ልክ ነሽ እኮ።
አየህ ኪሩቤል፣ ያኔ እኔ ናሆምና ምሩ ስንነግር ብትሰሙን ኖሮ፣ ችግራችሁን ብትፈቱ ኖሮ አሁን ቤቴ ከሰው ጎራ ወጥታ እንደዚህ ጭራቅ ሆና ለአንተ ጸጸት ለእኔም ህመም ባልሆነችብኝ ነበረ።
ጽናት፣ እኔ ከይቅርታ ውጭ ምንም ልልሽ አልችልም።
ይቅርታ አስታውሳለሁ። ያኔ ምሩ የወደቀች ጊዜ ምንም ሳታጣራ መተህ በጥፊ መታኸኝ። ያኔም ይቅርታ ጠይቀኸኝ ነበር። በሶሲ ጉዳይም ብዙ ይቅርታ ጠይቀኸኛል። ከገጠር ስመጣ ተቀብለኸኛል። እንደዛ ጥንብዝ ብለህ ሰክረህ ይቅርታ ስጠይቀኝም አስታውሳለሁ። የትኛውን ይቅርታ ልትቀበለው? ብዙ ይቅርታዎችን ነው የማውቀው።
አውቃለሁ። የትኛውም ቃል ስብራትሽን አይጠግነውም። ግን እመኚኝ፣ የአንቺን እንደዚህ ሆኖ ማየትና አብሮ አደግ ጓደኛዬን በዚህ ሰዓት ማጣት ለእኔ ትልቅ ቅጣት ነው።
የትናንሽ ጥፋቶች ጥርቅም ትልቅ ቁስልና ህመም ነው። የእምነት ስብራት ነው። ለማንኛውም እኔ ጊዜ ያስፈልገኛል።
እሺ፣ የፈለግሽውን ያህል ጊዜ ውሰጂ፣ ግን እባክሽ እንዳትጠይኝ። በአንዴ ሁላችሁም ትታችሁኝ ባዶነቴን አታሳዩኝ።
ሁላችንም ስንጮህ የነበረው እኮ ለዚህ ነበረ። ለማንኛውም እኔ ገብቼ ልተኛ።
እንዴ ምን እያደረግሽ ነው?
አልጋውን እያነጠፍኩኝ።
እኔ እኮ እዚህ ነው ወተት ልገዛ የሄድኩት። ለምን አነጠፍሽው?
አሁን እኮ ደህና ነኝ፣ እግዚአብሔር ይመስገን። ቁርሱንም ራሴ እሰራለሁ።
ስራው ይደርሳል። መጀመሪያ እስኪ አንቺ አገግሚ።
ስላሰብክልኝ አመሰግናለሁ። ግን ደግሞ ከዚህ በላይ ራሴን ማስነፍ አልፈልግም። ቶሎ ቶሎ ብዬ ራሴን አጠንክሬ ከዚህ ሀገር መውጣት አለብኝ።
አሁንም ከዚህ ሀገር መውጣቱን አልተውሽውም? ማለቴ ሀሳብሽን አልቀይርሽ?
እስቲ ሀሳቤን የሚያስቀይረኝ አንድ ነገር እንኳን ንገረኝ።
ለምሳሌ አንቺ ጠንካራ ሴት ነሽ። እዚሁ ሀገር እኮ ሰርተሽ መለወጥ ትቻለሽ።
መለወጥ ነው ያልከው? እዚህ ሀገር እኮ ከሌለህ እየባሰብህ ነው የምትሄደው። ሀቀኝነትን ይዛ ደግሞ የማይሆን ነገር ነው። አባቴ ሀቀኝነትን ባያስተምረኝ ይሻለኝ ነበር።
እንደዛማ አትበይ። ንጹህ ማንነትን እኮ ነው አባትሽ አስተማሩሽ።
ታዲያ ለዛ ነዋ ሁሉም ይሄ ማንነቴን ለማቆሸሽ የሚጥረው።
አሁንማ ሁሉም ደፈረሰ።
ጽናት ጠንካራ ሁኚ። እኔ ጠንካራውን እንጂ ልፍስፍሷ ጽናትን አላውቃትም። ደግሞም ካልደፈረሰ አይጠራም።
ስለ ምክሩ አመሰግናለሁ። በቃ ቁርስ ልስራ።
እና ማሚ እየመጡ እንደሆነ ታውቂያለሽ?
አዎ፣ ለዛ እኮ ነው ልበርታ ያልኩክ።
ችግር የለውም፣ እኔ አሟት ነው እላቸዋለሁ።
አዎ እንደዛ ይሻላል እንጂማ ለሰሚውም ግራ ነው።
በቃ እሺ፣ መጣሁ፣ አግዝሻለሁ። ኧረ አባ እንዴ ያማል እኮ።
እና ሰው እንዴት እናቱ ጋር እየደወለ እኔ ጋር አይደውልም?
እኔ እኮ ስራ ላይ ስለምትሆን ብዬ ነው አባ።
እኔማ ምለፋው ለልጄ ነበር። ምን ያደርጋል፣ እሱ የሚፈልገው እናቱን እንጂ እኔን አይፈልገኝም።
አሀ አባ እንደዛማ አትበል። እኔ ያለ አንተ ማን አለኝ?
ለዛ ነዋ ለእናት ብቻ የደወልክ እናትን ስታስጀንንብኝ የነበረው።
አይ ማሚ፣ በቃ አንተን ለማናደድ ሰበብ ነው የምትፈልገው።
ደግሞ ተገናኛችሁ፣ ጨጓራ ልትልጡት ነው።
አንቺ እዛ ዱለት ሰንበር አድርገሽ አይደል የጨረስሽው?
እንዴ አባ እዛም ትጣላላችሁ እንዴ?
ያው ደንቡ እንዳይቀር በቀን አንዴ ሁለት ሶስት የምንጋጫለን።
ለ5 ደቂቃ እንኳን ዝም ስል እንዴት እንደምትሆን ታውቀዋለህ።
ተይ እንጂ አስቱ፣ ድምፅሽን ሳልሰማ እንዴት ሊያስችለኝ?
እንዴ ማንን ለማስቀናት ነው ቆይ እንደዚህ የምትሞጋገሱት?
ያላገቡትን ነዋ።
ወይ ትዳር። አይማ።
አቤት እማ በል እዚህ አንተ ተጎልተህ አባ በምባያህ እድሜ።
እሱ እኮ ወንድ ነው፣ ምንም ያጣድፈው ነገር የለም።
እስኪ ንገራት ከሰማች።
አዎ አንተማ እንዲህ እያልክ የልብ ልብ ስጠው።
እንዳንቺ አይነት መርጦ እንዲያገባ ብዬ ነው።
ኧረ እኔን የመሰለማ ቢሳልም አያገኝም።
እቺ ልጅ እኔ ስሄድ የገባችው ሰራተኛ ናት።
አዎ ቤቱን ቀጥ አድርጋ እንዴት እንደያዘችው አየህ።
በጣም ጥሩ ልጅ ናት፣ ግን ሳያት ፊቷ ልክ አይደለም።
አዎ ሰሞኑን ከባድ ህመም አሟት ነበር።
ውይ ልጄን ምን ነው?
እንትን ታይፈስ ነው መሰለኝ።
ወደ ታች እያላት ነው።
አዎ።
ውይ አይኗ ሲንከራተት እኮ ገብቶኛል። ቆይ ማር በቡና ልስጣት።
አረ ማሚ፣ አረ በመድኃኒት ተሽሏታል እኮ።
አይ በቃ እቺ ልጅ መከራዋ ሊበዛ ነው።
ለምን አባ?
የላቦራቶሪ አይጧ ልታደርጋት ነዋ።
እኔ እኮ የመፈላሰፍ እዛ የተዋት መስሎኝ ነበር።
አይ መተው፣ እዛ የባህል ሕክምና ልትከፍት ምንድን ነው የቀራት? በየሄደችበት ቅጠል ይዛ ነበር የምትመለሰው።
አባ ግን እኮ ማን አፈስካት? የምሬን እኮ ነው። የብዙ ሙያ ባለቤት እኮ ናት።
አንተ እንደዛ አልክ። እኔ ስሙ የማይታወቅ በሽታ ይዛ ትመጣብኛች ብዬ ነበር የምሰጋው።
ቆይ ባልነግርልህ።
ከቤት ሳታገባ መውጣት ከፈለክ ሞክረዋ።
ምን እያደረግሽ ነው?
ይህን እዚህ ላይ ልሰቅል ነው።
ገና ባልጠነከረው ወገብሽ ነው እንዴ እኔን የምትሸከሚው?
አንተ ደግሞ አራስ አደረግከኝ እንዴ?
ያው በይው ወልደሽ አይደል እንዴ?
አስወረደሽ በሚለው ይስተካከልልኛ።
ጽናት እባክሽ በዚህ ልክ አታስቢ።
ምን እያልክ ነው ሴት ልጅ የምትጨቀጭቃት?
አረ ምንም።
እንደው ምን አለ ከአንቺ ስርዓት ትንሽ ብታስተምሪልኝ።
አረ እንኳን እንደዚህ ብለሻት እንዲሁም አልቻልኳትም።
ዝም በል ደግሞ። ያ ጓደኛ ምን ሆኖ ነው የማይመጣው?
ናሁም ይመጣል ማለት
እቴቴ ይመጣል። ስራ ጀምሮ ነው።
ምን ነው አንተ ማስቲሽ ነው ስትፈላ የከረምከው? ስለ ናሁም ሳወራ የሚተናነቅህ?
አረማ እንዴ ማስቲሽ ብለሽማ የጽናትን ሙያ ዝቅ አታርጊ።
ለማንኛውም ጽናት እንግዳ እየመጣብን ነው፣ ምግብ ሰራሪ።
እሺ።
ማን ነው የሚመጣው?
እዛ የአባት አጋዥ ነበር። አሁን ወደ ውጭ process ጀምሮ እስከሚበር እዚህ ሊያርፍ ነው።
ወንድ ነው?
ምን ነው ችግር አለ ወንድ ቢሆን?
አረ እንደውም ደስተኛ ነኝ። ሴት የሚባል ነው ያስጠላኝ።
እሰይ የኔ አንበሳ፣ እንዲህ እያልኩ መቅር። ለማንኛውም ልጅቷን ስራ አታስፈታት። ሳሎን ልሂድ።
ጽናት ምን ላግዝሽ?
ወደ ሳሎን በመሄድ ታግዘኝ።
ጽናት ከእኔ ለመራቅ አትሞክሪ።
ኪሩቤል በፈጠረክ እሺ። ቆይ እኔ ምን ልሆንልህ? ቤቱን ለቅቄ ልጥፋልክ እንዴ? እንዴ በቃ ጊዜ ስጠኝ አልኩህ አይደል እንዴ?
እሺ በቃ እሄዳለሁ።
አዎ ሂድልኝ።
እንዴት ሁሉንም በደልህ በአንዴ እንድረሳልህ ትፈልጋለህ?
እሺ ይቅርታ በቃ።
እሱ ጥፋቱን እንዲያውቅ እኔ በዚህ ልክ መሰባበር ነበረብኝ?
እሺ አንበሳው እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን ጋሼ።
እንዴት እኔ አባት እያሉ አልጋ ትከራያለህ?
ውይ ጋሼ፣ እኔ ሰው ላለማስቸገር ብዬ እኮ ነው።
እዛ ስትሄድ ዶላር ላለመላክ ብለህ ነው እንጂ።
አረ ጋሼ ለእሱ አይደለም። ምንም ቢሆን ያሳደጉኝንና ያበረቱኝን እጆች በምንም ታምር ልዘነጋ አልችልም።
ስቀልድ ነው እባክህ። እኔም ከ2 ቀን በኋላ ወደዛ ያዥ ነኝ። እስከዛ process ኡን ጀምራችሁ ከኪሩቤል ጋር እዚህ እንድትሆኑ ስለፈለግኩ ነው።
አስቸገርኩ አይደል?
እሰይ የማስቸገር ነው። ኪሩቤልም ቢሆን ሰው ወዳድ ነው። እንደውም በዛው ስለ ትምህርት በደንብ ንገረው። ይኸው ዲግሪውን ይዞ እዚህ ቁጭ ብሏል። በዛውም ምከረው ማስተርሱን እንዲማር።
አይ ጋሼ፣ የአሁን ትምህርት እኮ እዚህ ግባ የሚባል አይደለም። ትምህርት በእናንተ ጊዜ ቀረ። የተማረ ሰው የሚከበርበት ጊዜ በቃ አሁን አልፏል።
አዎ፣ ምንም ቢሆን ካለመማር መማር ይሻላል።
እንዴ አባ፣ መምህርነት ተቀሰቀሰብህ እንዴ? ሰላም ቁጭ በል።
እናት የት ቀረች?
የድሮ ሰፈሯ ጎረቤቶቿ ናፈቋት መሰለኝ ሰላም ብላቸው ልትመጣ ሄዳለች።
በቃ እሷ በየሄደችበት social life መመስረት ነው ስራዋ።
እንዴ አባ ደግሞ እማን እኮ ይሄን ከሰው ጋር ያላትን ተግባቢነቷን ነበር ድሮ የምትወድላት።
እሱማ ይሁን፣ እሷ በህይወቴ ውስጥ ባትገባ ኖሮ ምን ልሆን እንደምችል አላውቅም ነበር።
ጋሼ toilet ኡ ወዴት ነው?
በኮሪደሩ አሉና።
ቆይ እኔ ያሳይሃል።
አይ ምንም ችግር የለውም ተጫወቱ። Thank you።
እሺ።
እና እኔና እናት በጣም ነው የምንዋደደው።
በጣም ይቅርታ ተሳስቼ ነው መጸዳጃ ቤቱ።
ከዚህ ቀጥሎ ያለው።
በጣም ይቅርታ እቴ።
ይሄ ደግሞ ማን ነው በጠዋት መጥቶ ቀልቤን የሚጋፈኝ?
ሰላመት።
ሰላም።
ቅድም ስለተፈጠረው ነገር ይቅርታ።
ችግር የለውም።
ባይገርምሽ አሁንም የኪሩቤልን ክፍል አጥቼው ነው እዚህ የመጣሁት።
ለምን የቤቱ መሐንዲስ አናግረን master plan ኡን አይሰጥም?
አረ ተጫዋች ነሽ ባክሽ። ባለሳሳት ጽናት ነሽ ልበል?
አዎ አልተሳሳትክም። እንዴት አወቅከኝ?
ይገርምሻል፣ እዛ ቴቴና ጋሼ ስለ አንቺ ሲያወሩ ሰማ ነበር።
አረ ምን እያሉ?
አይዞሽ ስለ አንቺ የዋህነት፣ ጥሩነት፣ መልካምነት ቤቱን ቀጥ አድርገሽ እንዲያሹ ነበር ሲያወሩ የነበረው።
አረ እንደዛ መስያቸው ይሆናል እንጂ ያሉትን ሁሉ እንኳን አይደለም።
እንዲያውም ከነሱ ወሬ ይልቅ አሁን እኔ ያረጋገጥኩ።
እንዴት?
እንዴ በዚች ሀገር ውስጥ እኮ ምንም ሳይሰሩ መሞገስ የሚፈልጉ ብዙ ሰዎች እያሉ አንቺ ግን ሙገሳና ውዳሴሽን ከቁብ ሳትቆጥሪ አይገባኝም በማለትሽ ጥሩ ሰው መሆንሽን ተረዳሁኝ።
እንደዛ ስላሰብክ አመሰግናለሁ። ግን ከህይወት ልምዴ ልንገርክ፣ የሰው ልጅ ቶሎ አትመነው። ሰው ማለት እየገደለ የሚያድን ከባድ ፍጡር ነው። የእባብ ቆዳ ለስላሳ ነው፣ ቢሆንም ግን በመርዝ የተሞላ ነው እና ህይወትም እንደዛ ናት። ውስጧ ብዙ ሐዘን፣ ብዙ እንባ፣ ብዙ የውሸት ፈገግታዎችን የሞላች ናት።
አስገረምሽኝ።
እንዴት?
አላቅም። በዚህ ወጣትነትሽ ዓለምን በዚህ ደረጃ መረዳትሽ በጣም ገርሞኛል።
ህይወትን ለመረዳት እኮ የግድ ማርጀትና መሸበት አይጠበቅብህም። መፈተን ነው። በፈተና ውስጥ ወይ ትማራለህ ወይ ደግሞ ትጠፋለህ።
ግን አንቺ እንደ ወርቅ ተፈትነሽ ያለፍሽ ይመስለኛል።
አይ አለፍኩ ብለህ ነው? በተመሳሳይ ጥፋት ደጋግሜ ወደኩኝ እንጂ። ምን ነበር ለምን ነበር መጣ ያልከኝ?
ወዴት? ወደ አዲስ አበባ ነው ወይስ ወደዚህ ቤት?
አይ ወደ kitchen።
ክፍል ጠፍቶብኝ።
እሺ ደረጃውን ወደ ላይ ወጣና በስተቀኝ በኩል።
ለማንኛውም እንዳትረሺ።
ምኑን?
Master plan ኡን መቀበልሽን ነዋ።
በዛውም አስጎብኝ ማስመጣልሃለሁ።
ካላስቸገርኩሽ።
የኔ ህይወት ግን በቀጣይ ምንድን ነው የሚሆነው? ይቅርታ ስለገባሁ።
ችግር የለውም፣ እኔ አላፍርም። ባፍርማ ኖሮማ አስደንግጠሽኝ ነበር።
እሺ፣ ለማንኛውም አልጋውን ላነጥፍ ነው የመጣሁት። ለብሰህ ስጨርስ ጥራኝ። እሺ?
ደንግጠሻል ማለት ነው።
እንዴት?
አልጋው እኮ ተነጥፏል። ልብ ብለሽ አላየሽም? አየሽ፣ እናቴ ምን ትለኝ ነበር መሰለሽ? የበላህበትን ሳህን ስመህ እጠብ፣ የተኛህበትን አልጋ አንጥፈህ ውረድ ትለኝ ነበር። ለዛም አልጋዬን ሳላነጥፍ አልወርድም።
እናት አለ?
አዎ፣ ሊያውም ምርጥ እናት ነበረች።
ታድለ ቢያንስ አንተ ነበረኝ ብለህ የምታወራው ታሪክ አለ።
ምን ነው አንቺ እናት የለሽም እንዴ?
እኔ ልሂድ በቃ።
ምን እያደረጋችሁ ነው?
እንዴት አደርክ ወንድሜ? በጠዋት የት ሄደህ ነው?
ምን ነው መለመላ?
እኔ ልሂድ በቃ።
በጠዋቱ ቀለል እንዲለኝ ሻወር ወሰድኩኝና ይቺ ጽናት የሚሏት ድንጉጥ መታ ገብታ እንዴት እንደደነገጠች ባያት።
ከእነ ፎጣህ ነው ወይስ እርቃንህን?
ምን የሆነው?
ጽናት ያየች።
ፎጣ አድርጌ ነው እንጂ እርቃኔን ቢሆንማ እኔ ነበርኩ የምደነግጠው።
ይሻላል።
ምን ነው?
አይ ተወው በቃ ልብስህን ልበስና ና ሳሎን ቁርስ እንበላለን።
እሺ መጣሁ ወንድሜ።
ቆንጆ ቡና አጠጣሽ፣ ቆንጆ ቁርስ በላን፣ ደግሞ ቆንጆ ቡና ማጠጣሽ። ተባረኪ የኔ ልጅ።
አሚን ጋሽ አሚን። ኪራ ወተቱን አሁን ላፍላ ወይስ?
አይ በኋላ።
እኔ እኮ ሰው እንዴት እንደ ድመት ወተት ይወዳል።
ልጄን ተይው እንዴ።
አረ ልጄን እና ኮንትራት ያዝለታ።
ይገርምሃል ልጄ።
አቤት አባ።
ክብሮ ምን ማለቴ ነው?
አቤት ጋሼ።
አስቴርዬ እኔን እንዴት ለፍታ እንዳገኘችኝ ብታውቅ።
ይሄ እኮ ነው ታሪክ ማበላሸት ማለት።
አቤት አቤት፣ እንዳላወጣው ጉዱን።
ዋ ጋዜጣ ገልብጠ ያነበብከው እንዳላወጣው።
አረ ይሄን ታሪክ ልሰማው ይገባል እቴቴ። እስኪ ንገሪኝ።
ይኸውልህ ልጄ፣
እነዚህ ሰዎች ምን ሆኖ ነው ልጄ ልጄ የሚሉት? ወይስ የማላውቀው ወንድም አለኝ?
ያኔ በልጅነታችን ባቅላባ ለመብላት ፒያሳ ላይ ስንሄድ ነበር የተዋወቅነው። ከዛ እንደ አጋጣሚ አንድ ስራ ቦታ ደግሞ ተቀጠር። ያው መቼም ስለተያየን ማውራት ጀመርን። ምንም ከዛ አንባቢ ወንድ ይመቸኛል ስል ሰምቶ እኔን ሊያገኝ ጋዜጣውን ዘቅዝቆ አንባቢ መስሎ እኔን ለማግኘት ሲሞክር ነበር።
ቆይ ማንደጃውን ላግዛት።
አይ ክብሮ፣ እናቱ ስላሳደገችው እኮ የማይችለው ሙያ የለም። ደግሞ ለሴቶች ልጆች ሲያስብ።
ታዲያ ማን ስለሆነ ነው ለጽናት የሚያስብ?
አንተ እንዴት ነው የምትቆጣው?
በእናቱ እጅ ስላደገ እኮ ነው ለሴቶች እንዲህ የሚያስበው ልጄ።
እና ለሌሎች ሴቶች አያስብም?
እና ጽናት ወንድ ናት እንዴ?
በቃ እኔ አላውቅም።
ልጅሽ ብሶበታል።
አቤት ተሾመ፣ ጥሩ ጥሩ ነገር ሲሰራ ልጅህ፣ መጥፎ ሲሰራ የኔ ልጅ።
እንዴ የዋህ ሲሆን የኔም ባህሪ ነው አይወረሰው።
ጀመረወት ደግሞ እርሶ ሰውዬ።
እርሶ እኔን አንድ ፍሬ ሰውዬ፣ እርሶ ሰውዬ።
አይ እንግዲህ እንደ ልጅ አያድርገውት።
ገና አንድ ፍሬ ነኝ እኮ።
ኤዳ እንግዲህ አቶ ተሾመ እንግዲህ አናዱኝ።
እናማ?
እናማ ሽበቶት ነዋ።
አገኘችኝ። እንደው ሰው እያረጀ ሲሄድ ውበቱ የባሰበት ይሄዳል እንዴ? እንደው አንቺን ባይሰጠኝ ኖሮ ምን ይውጠኝ ነበር? የኔ ብርታት።
የት ላድርገው?
እጅሽ ላይ ያቃጥልሻል ብዬ እኮ።
እኔ ያመጣው ነበር እኮ።
አይ ችግር የለውም፣ ያው መተጋገዝ ባህላችን ነው ብዬ ነው።
አመሰግናለሁ።
ችግር የለም። ግን ደህና ነሽ?
አዎ። ምን ነው?
እንዳይደብርሽ ግን ባለፈው ጀርባሽ ላይ የሆነ የበለዘ ነገር አይቼ ነበር ልበል?
አይ አይነ ነው የሚሆነው።
አይ እንደዛ አይደለም። ግን ምን ሆነሽ ነው? ማለት የመታሽ ሰው ነበር?
በዚህ ጊዜ ሴት ልጅ የሚመታ አለ ብለህ ነው?
አዎ፣ ከዘመኑ ጋር ያልተራመደ ሰው አይጠፋም ብዬ እኮ ነው።
አይ ወድቄ ነው።
ውይ እና ተጎዳሽ?
በጣም ግን አሁን በጣም ደህና ነኝ።
አይዞሽ፣ በሙቅ ውሃ ሻወር ውሰጂ። ከዛ ወደዛ ቦታ ደም ዝውውርሽ ስለሚጨምር ሰውነትሽን በቀላሉ እንዲያገግም ማድረግ ትችያለሽ።
የጤና ባለሙያ ነበርክ?
አይደለሁም፣ ግን እናቴ እንደሆንላት ትፈልግ ነበር።
Okay፣ ከባለፈው ጀምሮ ነበር ትለኛለህ። እናቴ የት ሄዳ ነው?
ወደማትመለስበት ሞት ይዟት ሄዷል።
ውይ ይቅርታ፣ ማሰብ የማትፈልገውን ነገር አሳሰብኩ መሰለኝ። ነፍሷን ይማርልህ።
አይ እኔ ሁሌም ስለ እናቴ ማሰብ ነው የምፈልገው። እንዲያውም ማሰብ የምፈልገውን ነገር ነው እንዳነሳ ያደረግሽኝ።
ይገርማል። ሰዎች ያጧቸውን ነገሮች ማስታወስ አይፈልጉም ነበር። ያንተ ግን ይለያል።
እንደዛ ሳይሆን በእናቴ ሞት እኔ ራሴን በደንብ አግኝቻለሁ። ለዛ ነው።
እንዴት?
እሱ በጣም ረጅም ታሪክ ነው። ሌላ ጊዜ እነግርሻለሁ።
ትችላለህ።
እሺ አስታውሽኝ ግን እኔ ስለምረሳ።
እንዴ ሰው እንዴት ታሪኩን ይረሳል?
አይ ጽናት፣ የሆነብንንና ያደረግነውን ካልረሳን እኮ መቼም ደስተኛ አንሆንም።
እሱስ ልክ ነህ። እኔም መርሳት ብችል ከውስጤ የምሰርዘው ብዙ ነገር ነበረኝ።
ያደረግነውን ስህተት ላለመድገም እንሞክራለን እንጂ ያደረግነውን ስህተትማ እያሰብን ሁሌ ከኖርን ጤነኛ አንሆንም። ካላስደብርኩሽ የሀሳብሽ ተካፋይ መሆን እችላለሁ።
አመሰግናለሁ፣ ግን ምንም ሀሳብ የለኝም።
በነገራችን ላይ የመጀመሪያ ዲግሪን በሳይኮሎጂ ነው የተማርኩት።
አረ ለዛ ነዋ ከሰው ጋር በቀላሉ የምትግባባው።
አዎ በእርግጥ እሱን ብቻ የግድ መማር አይጠበቅብኝም። እናቴ ለእኔ ሁሌም የህይወት መምህሬ አስተማሪም ነች።
ታድለ እናትህን ታውቃታለህ? ቢያንስ ስለ እሷ ስለ ታሪኳ ማውራት ትችላለህ።
በፍቅር እንጂ በጉልበት ምንም ነገር እንደማይሆን ያሳየችኝ ጀግና እናት ነች። አንቺ እናትሽ?
እናቴ እኔን ስትወልደኝ ነው የሞተችብኝ እና አላውቃትም።
ውይ በጣም ይቅርታ።
እና አላ አባቴ ምንም ባያጎልብኝም በእናቴ መጉደል ግን ብዙ ነገር አጥቻለሁ። ብዙ ብዙ ተበድያለሁ።
ተመሳሳይ ታሪክ ያለን እየመሰለኝ ነው።
እንዴት?
እናቴ ጠላ ሻጭ ነበረች። ልክ እኔ ስወለድ አባቴ ጥሏት ጠፋ። አባቴን በፎቶ እንጂ ሌላ ስለሱ ምንም በአካል የማውቀው በመልክ የማውቀው ምንም ነገር የለም።
በህይወት አለ ግን?
አዎ በጣም ባለ ሀብት ነበረ። እናቴንም ሚስትና ልጆች እያሉት ነው ዋሽቷት አብሯት ይኖረው። እናም በመጨረሻ እኔ ስረገዝ ጥሏት ጠፋ። ከዛም ሀብቴን ይካፈለኛል ብሎ ካዳት።
ጨካኝ ነው።
አንቺ አባቴን ነው ዋ።
ይቅርታ፣ እንደዛ አይደለም።
ስቀልድሽ ነው።
አስደነገጥከኝ እኮ።
ለማንኛውም ሳይኮሎጂ ምን ይላል መሰለሽ፣ መተቃቀፍ ብዙ ነገር ያስቀራል።
እኔ ሰው መልመድ አልፈልግም።
በእርግጥ ብዙ አይነት መተቃቀፍ አለ። የፍቅር፣ የቤተሰብ፣ የወዳጅነት እና ስትተቃቀፉ በመካከላችሁ ወዳጅነትን በደንብ እንዲያጠናክር ያደርጋል ይላል።
እኔ እንጃ። እኔ ግን
በቃሽ፣ ያንቺን ተይውና ጓደኛዬ ሁኚ። እኔ ምልክ ኪራ፣ ጽናት ግን የምታሳዝን ልጅ ነች ልበል?
አላውቅም።
ግን ሁኔታዋን ሳየው የሆነ ውስጧ የተጎዳና የደበቀችን ህመም ሳይኖር አይቀርም።
የምን ህመም?
ህመም ነው እያልኩክ እኔ በምን ላውቅ እችላለሁ?
ሳይኮሎጂስት ነኝ ትላለህ እንዴ? እወቀዋ።
እሱማ ሳይኮሎጂ ስለሆንኩኝ እኮ ነው ገና ከአይኗ ላይ ያለችበት ሁኔታ መረዳት የቻልኩት።
እኔ የምልህ እንቅልፍ የለህም?
ጊዜው እኮ ገና ነው።
እንዴ ገና ነው።
5 ሰዓት ሆኗል እኮ።
5 ሰዓትም ቢሆን ለእኔ ገና ጊዜ ነው።
ከዱር አውሬ ጋር ነው እንዴ ኖርከው?
እኔ የምልህ ግን የሆነ ሳይክ በቀላል ነገሮች ተናዳጅ ትመስለኛለህ።
እኔንም በሳይኮሎጂ ነው ያጠናኝ።
ለአንተ እንኳን ያን ያህል ርቀት መጓዝ አይጠበቅብኝም።
ምን ማለት ነው? ቀላል ሰው ነህ እያልከኝ?
እንደዛ ማለቴ ሳይሆን ያው ፊት ላይ ያሉ ነገሮች ሁሉ የሚያስታውቁብሃል ብዬ ነው።
አይመለከተኝም፣ ልተኛበት።
ምን ሆነሽ ነው?
ምን ሆነ ነው እንደ መጋኛ በዚህ በሌሊት?
እንዴ? እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሳለ ለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
አንቺ ልጅ ግን ከማን ነው እየሸሸሽ ያለሽው?
አረ እኔ ከማንም እየሸሸው አይደለም።
እንደዛ አይመስለኝም። ከራስሽ ከውስጥሽ እየሸሸሽ ነው። ጽናት ምን ሆነሻል? እስኪ ንገሪኝ።
በቃ እንተኛ።
ከልብሽ አይደለም እያዛጋሽ ያለሽው?
ነው።
አይደለም
እንዴ? ነው አልኩህ እኮ። አንተ በምን ታውቃለህ እውነት መሆንና ለመሆኑ?
ከልብሽ ቢሆን የሚያዛጋሽው እኔ የሚያዛጋኝ ነበር። ለሰው attention ስትሰጪ ያ ሰው ካዛጋ አንቺንም መልሶ ያዛጋሻል። ይህንን ደግሞ ሳይንስ ነው ያረጋገጠው።
ስለ ምክርህ አመሰግናለሁ፣ ግን በቃ እኔ ልተኛ፣ ጠዋት ነው የምነሳው።
እንዴ እኔ ስመጣ ነው እንዴ እንቅልፍሽ የሚመጣው?
እሺ ምን ልታዘዝ?
አሁን እንኳን መታዘዝ ሳይሆን መጋበዝ ያለብሽ ይመስለኛል።
ምንድን ነው የምትጋብዘኝ?
እሱ surprise ነው።
እኮ። ምንድን ነው?
እሺ በታማኝነት አይንሽን ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ አይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታየዋለሽ።
ኧረ እኔ ልተኛ።
አይ ግድ የለሽም። ግብዣ ይናቀፍ። ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣